የምስራቅ፣ የማዕከላዊና የደቡብ አፍሪካ ሀገራት የአይን ሕክምና ኮሌጆች ማህበራት ህብረት ሳይንሳዊ ጉባኤ በአዲስ አበባ መካሄድ ጀምሯል። ጉባኤው በአይን ጤና ላይ ባሉ ችግሮች ላይ ሰፊ ውይይት የሚደረግበት መሆኑም ተነግሯል። ጉባኤው ዘርፈ ብዙ ጥቅም ያለው መሆኑን የጠቀሱት የኢትዮጵያ የአይን ሐኪሞች ማህበር ጸሐፊ ዶክተር ኩመሌ ቶሎሳ፣ በተለይም እንደ ኢትዮጵያ ባሉ የአይን ጤና ችግር በስፋት የሚስተዋልባቸው ሀገራት በርካታ ስራዎችን መስራት እንደሚገባቸው ገልጸዋል።
ስራ ብዙ ይቀረናል ካለን ብዙ ችግር አንጻር ማለት ነው። በኢትዮጵያ የአይን ሐኪሞች በጣም ውስን ናቸው። እስካሁን ያለን ወደ 200 አካባቢ፣ ትንሽ ከዛ ቢያልፍ ወደ 220 የሚያክሉ ቢሆኑ ነው ያለን ለሀገራችን ለ120 ሚሊዮን ሕዝብ ማለት ነው። በዛ ላይ የ sub specialty የምንላቸው ደግሞ የተሻለ በአንድ ቦታ ላይ የተሻለ ደግሞ ጥናት ያደረጉ ደግሞ 50 የማይሞሉ አሉ ሀገራችን ውስጥ። ስለዚህ በጣም ብዙ ተደራሽነት ያንሰዋል። እዛ ላይ ተደራሽነትን ለማስፋት ብዙ እየሰራን እንገኛለን። የምንለምነው ዛሬ የመንግስት አካላት በፖሊሲዎችና በተለያዩ የአሰራር መስመሮች ላይ እንዲያግዙን፣ እንዲያቀሉልን ነው የምንፈልገው፣ ሌላ አይደለም። መንግስታዊ ያልሆኑ ድርጅቶች ደግሞ በተቻላቸው አቅም እጅ እንዲሰጡን እንፈልጋለን።
በዘርፉ በርካታ ችግሮች መኖራቸውን የሚገልጹት የዘርፉ ባለድርሻዎች፣ በሀገሪቱ ውስጥ የሚገኙ ሐኪሞች ቁጥር ውስንነትና የግብዓት አለመኖር ቀዳሚ ችግሮች መሆናቸውን አንስተዋል።
የሚያስፈልጉ ግብአቶች፣ እቃዎች፣ ትላልቅ ማሽኖች ነው የሚያስፈልጉት ለመስራት። የአይን ሕክምና በማይክሮስኮፕ ነው የሚሰራው። ስናክምም ስናይም በማይክሮስኮፕ ነው የምናየው እና እነዛ ማይክሮስኮፖች ከዛ የተለያዩ ማሽኖች ዋጋቸው ከአቅም በላይ ውድ ናቸው። እንኳን እንደኛ ያላደጉ ሀገሮች ላይ የሚኖሩ ሰዎች ይቅርና ባደጉ ሀገራት እንኳን የአይን ሕክምና ውድ ነው፣ በጣም ውድ ነው። እቃዎቹም ውድ ናቸው እና ይሄ ለምንድን ነው ይሄን ያክል ብር እንዲወጣ የሆነበት ምክንያት ጉምሩክ ላይ ብዙ percent ስለሚቀረጥ አቅራቢዎቹም በውድ ዋጋ እንዲሸጡ ይሆናል ማለት ነው።
የመጀመሪያው የአይን ጤናን በጥራትና በብቃት ህብረተሰቡ ዘንድ ለማዳረስ ከሚያስፈልጉ ነገሮች አንዱ በጥራትና በብቃት የተማረ የሰው ኃይል ነው። በአይን ጤና ዙሪያ እንደ ኢትዮጵያ አይን ሐኪሞች ማህበር በሚቀጥሉት 5 ዓመታት ምናልባት እስከዛሬ ከነበረው የአይን ሐኪም በቁጥር በጥራት double የሚሆን የአይን ሐኪም እናስመርቃለን ብለን ተስፋ እናደርጋለን።
ህብረቱ የአይን ጤና ችግር ባለባቸው ሀገራት ላይ ስራዎችን ሲሰራ መቆየቱን የገለጹት የህብረቱ ዋና ስራ አስፈጻሚ ጆሹዋ ኦኒያንጎ፣ በቀጣይም ያሉትን ችግሮች በመቅረፍ በአፍሪካ ጤናማ አይን ያለውን ዜጋ ለማፍራት እየሰሩ መሆኑን ጠቁመዋል።
COECSA means College of Ophthalmology of Eastern, Central and Southern Africa, and we work with member societies amongst other stakeholders to advance eye care and health in general as an organization.
የምስራቅ፣ ማዕከላዊና የደቡብ አፍሪካ የአይን ጤና ሐኪሞች ኮሌጅ ህብረት በአይን ጤና ላይ ትኩረቱን አድርጎ እየሰራ ነው። በተለይም በገንዘብ እጥረትና በሌሎችም ምክንያቶች በአይን የተጎዱ ዜጎች ሕክምና እንዲያገኙ እንሰራለን። በአይን ጤና ችግር በርካታ ህጻናት ከትምህርት ይቀራሉ። ችግሩ በኢኮኖሚ ላይ የሚያደርሰው ጫናም ቀላል ባለመሆኑ ለከፋ ድህነት የሚያጋልጥ ጭምር ነው። ማህበሩ ይህንን ለመቅረፍ እየሰራ ይገኛል። ጉባኤውም ይህንን ለማድረግ የሚያግዙ ምርምሮችና የመፍትሄ ሀሳቦችን የሚያመነጩበት ነው።
Because majority of the eye health conditions, when you are looking at provision of spectacles, that has the capacity to improve the educational outcomes.
ጉባኤው ለተከታታይ 3 ቀናት በአዲስ አበባ የሚደረግ ሲሆን ከ12 አባል ሀገራት እንዲሁም ከሰሜን አሜሪካ፣ አውሮፓና እስያ ከጤና ሳይንስ የምርምር ዩኒቨርሲቲዎችና ከአጋር ዓለም አቀፍ ድርጅቶች የተውጣጡ ሐኪሞችን፣ ተመራማሪ ሳይንቲስቶች፣ በአጠቃላይ 650 የሚጠጉ ተሳታፊዎች እየተሳተፉበት እንደሚገኝ ተገልጿል።